አርሶ አደሩ በሰብል ምርታማ ለመሆንና ምርቱን ለማሳደግ ከዘር መረጣ፣ ከግብአትና ከማሳ ዝግጅት ጀምሮ ሰብሉን እስከ መሰብሰብ ባለው ሂደት ውስጥ በርካታ አድካሚ ተግባራትን ያከናውናል። ይሄ ሁሉ አልፎ ግን የደረሰው ምርት በጊዜ ካልተሰበሰበ ወቅቱን ያልጠበቀ ዝናብ መገኘት ያለበትን ያህል ምርት እንዳይገኝ ያደርገዋል። ፋና ብሮድካስቲንግ ኮርፖሬት ቅኝት ባደረገባቸው በምዕራብና በምስራቅ ጎጃም አካባቢ ያሉ አርሶ አደሮችም ወቅቱን ያልጠበቀ ዝናብ የከፋ ጉዳት ከማድረሱ በፊት ሰብሎቻቸውን በዘመቻ ሲሰበስቡ የተመለከትን ሲሆን እስካሁን የጣለው ዝናብ ግን ያደረሰው ጉዳት ቀላል አይደለም ይላሉ።
ገለባው ገማ፣ ፍሬው ረገፈ፣ ምንም ጥቅም አልቦ ቀረ። 5-6 ሺህ ብር አወጠን፣ ዩሪያና ማዳበሪያ አወጠን ከሰርን። በቃ መሬት ሆነ። የልፋት ዋጋችን አላገኘንም።
ትምህርት ቤት አሁን ዛሬ ባንቀር እኛ ሶስታችን ስንሄድ father ብቻውን እንዴት አድርጎ ማንን ያህል ያጭዳል? ትምህርት ሲዘጋ ግና የኛ ሶስታችን ስንጨመር ለአራት ብዙ እንትን ዳጉሳ አጭደን እንውላለን።
ባለፈው ልናጭድ ስንል ዝናብ ጣለ፣ በዚያ ቀረ። ደገመ ሐሙስና ዓርብ ዕለት ልናጭድ ስንል ዝናብ መጣ፣ በዚያ ቀረ። እህሉም እየተጎዳ እኔም ደግሞ ሰራተኛም ነበር። አሁን እዚያ መሀል ሰራተኛ የማደብኝ እንትን እያልን ነው ያለን እየተምታታ ስራው እህሉም እንደማንም ረገፈ። አሁን እኮ ይሄ ዙሮ ዝቅ ብለሽ ስታዩ ዳጉሳው ረግፎ ነው ያለ።
የክልሉ የግብርና ቢሮም ከብሔራዊ ሜትሮሎጂ ኤጀንሲ ጋር መረጃዎችን በመለዋወጥ ዝናብ በሚጥልባቸው አካባቢዎች ያሉ አርሶ አደሮች ማሳ ላይ በመገኘት በተለይም ለአቅመ ደካማና ሴት አርሶ አደሮች ቅድሚያ በመስጠት ተማሪዎችን፣ የመንግስት ሰራተኞችን፣ የጸጥታ አካላትንና የተለያዩ የህብረተሰብ ክፍሎችን በማሳተፍ ሰብል የመሰብሰብ ስራው እየተከናወነ መሆኑን ገልጿል።
የሰብል መሰብሰቢያ ጊዜያቸው በጣም peak ወይንም ዋና ሰዓት ላይ ነው ብለን ያልናቸው አደጋውን ያው ማምለጥና ከምርት ብክነት መዳን ስላለበት አርሶ አደሩ ትምህርት ቤቶችም ጭምር በዘመቻ ተማሪዎቻቸውን እረፍት በመስጠት፣ መምህራኖቻቸውን በማሳተፍ፣ በዛ አካባቢ ያሉ የመንግስት ሰራተኞችን ሁሉ በዘመቻ በመቀስቀስ በተለይ አቅመ ደካማና ሴቶችን ቅድሚያ በመስጠት ሰብሉ ከመጎዳት እንዲድን የሰብል መሰብሰብ ስራ በሁሉም አካባቢ ማለት በሚቻል መልኩ በዘመቻ እየተሰበሰበ ነው።
በአማራ ክልል ቅኝት ባደረግንባቸው አካባቢዎች ያሉ አርሶ አደሮች ዳጉሳ፣ ስንዴ፣ ጤፍ፣ በቆሎ፣ ገብስና የመሳሰሉ ሰብሎችን የሚያመርቱ ሲሆን በዘመቻው ሰብላቸው የተሰበሰበላቸው አርሶ አደሮችም የተደረገላቸው ድጋፍ ሰብላቸውን ሙሉ በሙሉ ከመውደም እንደታደገላቸው በማንሳት አመስግነዋል።
በጣም አመሰግኑ። እኔ እንዲያው ለመንግስቱም ለሰውም ለሰራተኛውም በጣም አመስግኛለሁ። ያቆይልኝ እያልኩ።
በዘመቻ ስራው ሲሳተፉ ያገኘናቸው የመንግስት ሰራተኞችም ሰብልን በጋራ መሰብሰብ መቻል ሰብሉን ከጉዳት ከመታደግም በተጨማሪ አንድነትና አብሮነትን የሚያጠናክር መሆኑን ያነሳሉ። ሁሉም ህብረተሰብ በየአካባቢው የደረሱ ሰብሎችን መሰብሰብ ላይ ቢሳተፍ ጠቀሜታው የጋራ መሆኑን በማንሳት።
ሁለት ሶስት ሰው እዚህ ላይ ቢሆን ይህን ያህል ሙሉ ቀን አይጨርሰውም። ህብረት ማለት እንደዚህ ነው። በአንዴ ሆ ብሎ መጥቶ አጨዳ የማይችለው ወደ ሽልቃቆ እየሄደ ነው። አጨዳ የምንችለው ደግሞ እዚህ እያጨድን ነው። ስለዚህ ህብረታችን፣ አንድነታችን፣ ሉዓላዊነታችን ያጠነክራል።
ይህን መተን እኛ በማጨዳችን እነሱ ስሜት ይኖራቸዋል፣ በእኛ አመኔታ ይኖራቸዋል። እንደዚህ ቢሆን እኮ መጥተው ያግዙናል በማለት እንደገና ደግሞ እንትኑ ሰው የገጠሩ እንትን ከሌለ እኛ የለንም የሚል እሳቤ የሚኖርበት ሁሉንም ሰው መጥተው ቢያግዝ ደስተኛ ነኝ። እንደኔም በእርግጠኝነት እንደኔ ይደሰታሉ።
አርሶ አደሮቹ ሰብሎቻቸውን ከ2 ሳምንት ባልበለጠ ጊዜ ውስጥ ሰብስበው ለመጨረስም እየሰሩ ሲሆን የታጨደውንም ጎን ለጎን እየወቁ መሆኑንም ለመመልከት ችለናል።
ሶስት ግባት ስንዴ አይደናል፣ ሶስት ግባት ጤፍ አይደናል። የአንድ ሰው ማለት ነው።
በደቦ ስንሰራ ደግሞ ዛሬ አንዱን ነገ አንዱን እየተጋገዝን እንሰራለን። ተማሪዎችን ደግሞ መምህሮች እርስ በራሳቸው የዝናብ ወቅት አስቸጋሪ ስለሆነ መምህሮች በጉጉት ያው ፈቅደውላቸው እያጋዙን ነው ያሉት። ጤፍ፣ ስንዴ፣ ባቄላ ምናምን አጭደን ጨርሰናል። አሁን
ጨርሳለን። ከዚያ ወደ ነዶ ሽከም እንገባለን። ወደ ነዶ ሽከም ገብተን ያው እንከምራለን። ከዚያ ወደ መውቃቱ እንገባለን።
በአማራ ክልል 4.5 ሚሊዮን ሄክታር መሬት በዘር መሸፈኑ የተገለጸ ሲሆን ከዚህም ውስጥ 3.2 ሚሊዮን ሄክታር መሬት ወይም ከ75% በላይ መሰብሰቡንና በብዛት ሰብል ያልተሰበሰበባቸውና ሰብሉ ያልደረሰባቸው አካባቢዎችም እንደ ሰሜን ሸዋ ያሉ ደጋማ የሚባሉ ቦታዎች መሆናቸው ተገልጿል።
በጣም ከፍተኛ የሰብል መሰብሰብ ስራ የተሰራባቸው ምስራቅ ጎጃም፣ ምዕራብ ጎጃም፣ አዊ ለምሳሌ 99% የሰብል መሰብሰብ ስራ እንዲሰራ ተደርጓል። ሰሜን ጎንደር እንደዚሁ፣ ደቡብ ጎንደርም almost 90% ሰብስቧል። ሰሜን ሸዋ እንዳልኳቸው ትንሽ ሃይላንድም ስለሆነ ትንሽ የሚቀረን እዛ አካባቢና ምስራቅ ጎጃም ላይ የተወሰነ ይቀረናል። በአጠቃላይ ግን 74% አካባቢ የሚሆነው ተሰብስቧል።
በክልሉ ሰብል ባልተሰበሰበባቸው አካባቢዎችም በዘመቻ የመሰብሰብ ስራው ተጠናክሮ እንደሚቀጥል ያነሳው ቢሮ ከ100 በላይ የሚሆኑ ማጨጃ ኮምባይነሮችና መውቂያ ማሽኖችንም ጭምር በማሰማራት የምርት መሰብሰብ ሂደቱ ይከናወናል ተብሏል። በዘመቻ በሚከናወን የሰብል አሰባሰብ ላይም የምርት ብክነት እንዳይከሰትም በጥንቃቄ እየተሰራ መሆኑ የተገለጸ ሲሆን በክልሉ በመኸር በዘር ከተሸፈነው መሬትም ከ120 ሚሊዮን ኩንታል በላይ ምርት ይሰበሰባል ተብሎ ይጠበቃል።